እንዴት አላችሁ? እንዴት ቆያችሁ? ሁላችሁ በያላችሁበት ሰላማችሁ ብዙ ትበልልን። እንዴት ነው ሁሉ ነገር? ሰላም አሸይና ሸይና የሆነላችሁ። እንግዲህ እንደምታውቁት ሰሞኑን የኢትዮጵያ መከላከያ ሰራዊት ፊቱን እንግዲህ ወደ ሸኔ አዝሮለታል። ሸኔ እንደምታውቁት ሸኔ እየተሸነሸነ ነው። በአራት አቅጣጫ ሸኔ እየተሸነሸነ ነው። እንግዲህ አሁን እንግዲህ ይለያል፣ እንግዲህ ይለያል። አሁን እንግዲህ ወንድ ይለያል። እንግዲህ እንደ ልማዳችሁ ተመልሳችሁ ወደ ጫካ እንዳትፈረጠጡ አደራ አደራ። ዝም ብሎ ወደ ጫካ መፈርጠጥ ወይ ከዛ ኋላ መሽጎ መቆየት፣ ከዛ አይነ ጉድጓድ ውስጥ ቆይቶ ደግሞ ድጋሚ ወይ መከላከያ ዞር ሲል ደግሞ ሴቶቹን ለመግደል የለም። ፊት ለፊት በቃ ልክ አለ አይደለ እንደ ወያኔ እኮ ያቅማናል ፊት ለፊት ትገጥማለች። በነገራችን ላይ እውነት ለመናገር ወያኔ የምትፈልገውን ትናገራለች። ይህንን ነው የምፈልገው፣ ደሴን መቆጣጠር እፈልጋለሁ፣ ኮምቦልቻ መቆጣጠር እፈልጋለሁ፣ አዲስ አበባ መቆጣጠር እፈልጋለሁ፣ ይህንን ነው ማድረገው ትላለች። ያለች ለተናገረችው ነገር ደግሞ የምትችለውን ያህል ትፍጨረጨራለች። ልጁ ለጅንታ ግልጽ ያለ ነገር ነው። መቼም እንደገና አሻጥሯ እንዳለ ውስጥ ለውስጥ መሽለክለክ እንዳለ ሆነ ግልጽ ነገር ነው። ፍላጎቷ ምን እንደሆነ ጥረቷ ምን እንደሆነ ሁሉ ሰው የሚያየው ጉዳይ ነው። ለዚህ ለሸኔ ግን ምን እንደሆነ ፍላጎት አይታወቅም። ምንድን ነው የምትፈልገው? አዲስ አበባ መያዝ ነው እኮ፣ ደሴ መቆጣጠር ነው፣ ወለጋ መቆጣጠር ነው፣ ምን መቆጣጠር ነው የሚፈልገው ለሸኔ? ምንም የሚታወቅ ነገር የለም። ለጊዜ የሸኔ ዓላማ እንግዲህ አማራ ማባረር፣ ከዛ ኋላ የኦሮሞ በሬ ቀምቶ አርዶ መብላት፣ ለበጉ ቀምቶ አርዶ መብላት፣ ትምህርት ቤቱ መዝጋት፣ ሆስፒታሉ ማቃጠል፣ ጤና ጣቢያውን ማቃጠል፣ ማንደድ፣ መኪና ደግሞ እንትን ምንድን ነው የሚባለው? እንትን ማገት፣ መኪና ማገት፣ ሰው ማገት፣ ሴቶቹ ችኮቸው ደግሞ መሰብሰብ፣ መድፈር። ለዚህ ነው በቃ የሸኔ ዓላማው ምኑ ግልጽ ነገር አይደለም። ብቻ በደመነፍስ ነው፣ በደመነፍስ ነው። የሸኔ ጉዳይ በደመነፍስ ነው እንደምታውቁት ነው። እና ምንድነው ፍላጎቱ ያለው? ለኦሮሞ ነው የቆምኩት ይላል። ለኦሮሞ ይዘርፋል ይዘርፋል። እንግዲህ እንደምታውቁት ነው። ዘንድሮ ለሸኔ አብዛኛው ለኦሮሞ ገበሬ እያረሰውን ራሱ አላጭድም አላጭድም። እውነቱ ለመናገር የአማራ እየባሰ ነው። የአማራ ላይ የደረሰ ግፍ፣ የደረሰው መከራ፣ የፈሰሰው ደም፣ የፈሰሰው እንባ እሱ ቁጥር ስፍር የለውም። ነገር ግን ለኦሮሞ ሕዝብም ቢሆን ተራበ፣ ተጦማ፣ ተሰቃየ። ንግድ የለም፣ ትምህርት የለም፣ መግባት የለም፣ መውጣት የለም፣ መንገዱ ዝግ ነው። በቃ ስቃይ ላይ ነው ያለው። እንግዲህ ኦፕሬሽን ተጀመራል ለሸኔ ማለት ነው። እስቲ መግለጫ ስጥ እንደ ጁንታ፣ እስቲ ልብ ካለ እስቲ በቁጥጥር ስር እናውላለን። በዚህ 2 ቀን እንደመስሳለን፣ ደምስሶ ነው በዚህ በኩል ገብተን በዚህ እስቲ ትንሽ አቅራራ እስቲ። ሁልጊዜ እንደዚህ ብለህ ዘላለም ዓለም ዓለም ወያኔ አጎንብሶ አለ እንዴ? ዘላለም ዓለም ዘላለም ዓለም አጎንብሶ አለ እንዴ? ትናንትና ለኦሮሞ ልጆች ከዩኒቨርሲቲ አጥቶ ሲገድል፣ ሲያስር፣ ሲያሰቃይ እስር ቤቶች ኦሮምኛ ይናገራሉ ሲባል እኮ ለዚህ ሸኔ የሚባለው አሁን ድንገት የመጣ ድንገት የሆነ ነገር አንድ ቀን ወደ ሰማይ ተኩሶ አያውቅም። ወይ መጀመሪያ እሱ ራሱ እንትን ኦሮምኛ ተናጋሪ ጁንታ ነው መሰለኝ ለዚህ ለሸኔ የሚባለው። አንድ ቀን ወደ ሰማይ እንደዚህ ጦሽ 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 አድርገው እንኳን አያውቅም። አንድ ቀን አንድ ቀን። አሁን ግን እንደምታዩት ወያኔ በክርክም ከተመታ ወዲህ ያዘኝ ልቀቀኝ መቼ እገኛለሁ ከዚህ ወዲያ ላሳር ከዚህ ወዲህ እንዳለ ጦርነት እንዳለ ግርግር በቃ እንዳለ ትርምስ ምንድነው ሲባል እንግዲህ አባታችን እንትን ጁንታ ተነካ ብለን ነው መሰለኝ። ነገር ግን አሁን ይኸው ቀን ደረሰልሽ። ከዚህ በፊት መከላከያ እየዞረ ሲገርፍ ነበር። አሁንም ትገረፋለህ፣ አሁንም ትገረፋለህ። እዚህ እንትን ከተማ ላይ እንደዚህ አድርጌ በዚህ በኩል ወጥቼ ቀበሌ ውስጥ ወረዳ ውስጥ እንትን አድርጌ ዞን ውስጥ መስተዳደር መዋቅር ምን ባል ነገር የለም። መዋቅር ውስጥ ገብቼ እንትን የመንግስቱ ደህንነት ሰልየው በዚህ ያክል ወጥቼ የለም እንደዚህ አይነት ነገር። እንደዛማ አለፈ እኮ ጊዜው። እሱም ቢሆን እኮ ለዚህ ለወያኔ እኮ ከሞላ ጎደል በደመነፍስ አልነበሩም። የሚገርማቸው ከሞላ ጎደል አሁን ሸኔ ወያኔ ያሰበው መንገድ ይሳካልኛል መቼ በቃ አይሆንም እኮ። እኛ እኮ እብደቱ የጌታና የባሪያ መንገድ እንደሚከተል ሸኔና ወያኔ ካወቅ ነው። ለዚህ ለኦነግ አመራር ስንቱ ተገርፎ ታስሮ ተቀጥቅጦ ከአገር ተባሮ 27 ዓመት ሙሉ ሲያሰቃይ ለኦሮሞ ልጆች ሲያሰቃይ ለነበረ ለጁንታ አጎብድዶ ከወያኔ ጋር አብረን እንሰራለን፣ አብረን እንሰራለን፣ አብረን እንዋጋለን ብሎ ለዚህ ለኮሚቴ ጀምሮ የተዋጉ ጊዜ እኮ ነው ያበቃልን እኮ ለዚህ ለሸኔ ጉዳይ። እንዴ ዘላለም ዓለም መለጠፍ፣ ዘላለም ዓለም ናአዞለኝ ወያኔ ናአዞለኝ፣ እኔ ያለ አንተ መራመድ አልችልም፣ ናአዞለኝ፣ በእናትህ በእናትህ እግሩ እየተንቀጠቀጠ ነው ይላል። ምን አይነት ነገር ነው በእናታችሁ? ምን ዓላማ ምንድን ነው? አነ ለዚህ ለሸኔ ዓላማው ምንድን ነው? እስቲ እቁዴ ይህን አድርጌ ይህን አድርጌ ይህን አድርጌ። የሚገርመው ነገር ለሸኔ ማነው ለወያኔ ለአፉ እንኳን ማለት ነው ለአፉ ምንድን ነው የሚለው?
እኛ ጠላታችን የአማራ ልሂቃን ነው እንጂ አማራ ህዝብ አይደለም ይላል። ሸኔ ምንድን ነው የሚለው? አፍ አውጥቶ ማለት ነው። አማራን እንጎላለን፣ እንቀጠቅጣለን፣ ከምድረ ገጽ እናጠፋለን ይላል። ተመልከት። ለወያኔ ግን እንደዚህ አትልም። እኛም ፍላጎታችን መያዝ የምንፈልገው አለ የሚገላ አማራን ህዝብ ነው። ነገር ግን አማራ ህዝብ እንዳይጠምደው ይጠነቀቃላ፣ ያውቃላ፣ እንደማይለቃ ያውቃል። አማራ ህዝብ አጠፋለሁ እጎላለሁ ብሎት ቀርቶ ሳትል ራሱ አካሄዱን አይቶ ገምቶ ልኩን ያሳያል። ስለዚህ እቺ ስለሚያውቅ ወያኔ የተከበረ የአማራ ህዝብ፣ ሰላም ወዳድ የአማራ ህዝብ፣ እንግዳ ተቀባይ የአማራ ህዝብ የለ። ሸኔ ግን ምንድን ነው? ቀጥታ ሄደ ይላተማል። ካገኘው ነገር ጋር አርዳለሁ፣ እጎላለሁ፣ ጨፈጭፋለሁ፣ አትተርፉም፣ አትኮርሙም ምናምን ይላል። ተመልከት እንግዲህ። ስለዚህ አሁን ለእናንተ መጨረሻችሁ ምንድን ነው? ምንድን ነው? ለዚህ ለኦሮሞ ብልጽግናም ጎላችሁ በየቦታው። በነገራችን ላይ መዓት በጣም በሚያሳዝን ሁኔታ አገር ወዳድ የሆኑ በጣም ብዙ ወጣቶች፣ በጣም ብዙ ወጣቶች፣ የኦሮሞ ብልጽግና ወጣቶች በየቦታው ሸኔ አርዶ ገሎ በየቦታው ጥሏል። ሬሳቸው እንኳን ለቤተሰብ አልሰጡም ብሎ፣ አልሰጡም፣ በቃ ሬሳ አልሰጡም ብሎ ማለት ነው። ምን ያደርግልሃል እስቲ አሁን ለሰው ልጅ ሬሳ ምስጡና እንደ አንተ ምንድን ነው የሚያደርጉላቸው? እንዲህ ኩችቹ መጠለት በቃ። ስለዚህ አጥፍቶ ጠፊ እንሆናለን፣ አሸባሪ እንሆናለን ብላችሁ አስባችሁ ከሆነ ለዚህ ልክ ነው። ለዚህ ሊሳካላችሁ ይችላል። ምክንያቱም ያው አንድ ሰው ወደ መቃብር አትውረድ ብሎ ማን ይከለክላል? ወደ መቃብር ሲወርዱ ግን ሁለት ሰው ሶስት ሰው ይዤ እሞታለሁ የሆነ ለዚህ ለሸኔ ሀሳቡ እንግዲህ እንደዛ ከሆነ ሞክረ ሞክረ። ነገር ግን አንተ በአንተ ስም በኦነግ ስም 40 ዓመት፣ 50 ዓመት፣ 60 ዓመት የኦሮሞ ልጆች ዋጋ ከፍሎ ዛሬም እንደገና ወደ ጫካ ነው። ዛሬም እንደገና ወደ ግድያ ነው። ዛሬም እንደገና ጥላቻ ነው። ዛሬም እንደገና ግርግር ነው። ስለዚህ ሸኔ ተረጋጋ፣ ሸኔ ተረጋጋ ከነምሉ ያለ ስንት ጊዜ ነው እኔ ለአንተ የምነግርህ? ምንም እየትብልክ አትደርስም። ለዚህ ለወያኔ ከሆነ እኮ መጀመሪያ ብልጠት ተጠቅመ ነው የሚገርመው። እቺ 17 ዓመት የበላ ለኢትዮጵያ እንትን አጭዶ የበላ፣ አጭዶ የበላ በብልጠት ነው። የሚገርም ነገር እንደገባ አንገቱን ደፍቶ ቁልስልስ ብሎ የተከበረ የኢትዮጵያ ሕዝብ ነፃነት ይገባቻል፣ ፍቅር ይገባቻል፣ አንድነት ይገባቻል ብሎ ከዛ በኋላ ጥቂት ወንበዴዎችን፣ ጥቂት የእሱ ሎሌ የሚሆኑትን ከአማራ ክልል፣ ትንሽ ሎሌ የሚሆኑትን ከኦሮሞ ክልል፣ ሎሌ የሚሆኑትን ከአፋርም ከሶማሌም ሰብስቦ አባብሎ፣ በገንዘብ አባብሎ፣ በምን አባብሎ ቀስ እያደረገ እየሾረሸረ እየሾረሸረ እየጎመደ እየጎመደ ነው ኢትዮጵያን አርጎ ሙልጭ አርጎ የበላ። አንተ ግን ቸከላቸው ቸከላቸው ምንም ነገር የለ እንዴ? ግራ ቀኝ አትይም እንዴ? እንዴት በደበና ስነ እንዴ? አገር ደግሞ የሚገርመው ነገር ሸኔ እስካሁን እንዴት ቆየ? አንደኛ ሸኔ እስካሁን የቆየው እንትን በሁለት ቢላ የሚበላ አሽቃላጮች በመንግስቱ መዋቅር ውስጥ ስላለ ነው። ግልጽ ነው። ስንት ናቸው? ከ109፣ ከ110፣ ከ115፣ ከ120 አላቅም። ግን ከመንግስቱ መዋቅር ውስጥ ሆኖ ለእናንተ መረጃ የሚሰጡ መግባት መውጣታችን የሚረዳ መኖራቸው አንድ። ሁለተኛ ከህዝቡ መሀልም ከ110 15 ለእናንተ የሚተባበር በመኖሩ 10 15። በነገራችን ላይ ባንዳ የትም ቦታ አለ። ለአማራ ክልልም አለ 10 15 ባንዳ፣ ለደቡብ ክልል፣ ለሲዳማ፣ ለሶማሌ፣ ለአፋር። ሶማሌ እኮ ዛሬ እኮ በጥቂት ባንዳዎች እኮ ችግር ውስጥ እኮ ነው ያለ። ጥቂት ባንዳዎች። አፋርም እኮ አፋር ያ ሁሉ ጀግንነት እኮ ጥቂት ባንዳዎች ምክንያት እኮ ውሃ እየተከለሰበት ነው። ስለዚህ ምን ለማለት ፈልገን ነው? ምን ለማለት ተፈልገናል? ምንም ለማለት አልፈለግንም። እኛ ለማለት የምንፈልገው ምንድን ነው? ሸኔ ሆይ ተረጋጋ፣ ህዝቡን አታሰቃየው በጭራሽ። እኔ እርግጠኛ ነኝ የምነግርህ ኦሮሞ ህዝብ ከእንግዲህ በኋላ ሸኔ የሚባል ነገር ማየት መስማት አይፈልግም፣ አይፈልግም። በእርግጥ ብዙ አንዳንድ ዘረኞች ኦሮሞ ሁሉ የሸኔ ደጋፊ ይመስላል። በፍጹም በፍጹም በፍጹም። ለኦሮሞ ህዝብ በአሁኑ ሰዓት ላይ አንድ ሳሙና ወለጋ ውስጥ 100 ብር እየተሸጠ ነው ያለው። ወለጋ ውስጥ ዛሬ ምንም አይገባም፣ ምንም አይወጣም። ሻይ ቅጠሉ የለም፣ ምን የለ፣ ዘይት የለ፣ ምን የለ። በ1000 ብር እንኳን ወለጋ ውስጥ ለማግኘት ወርቅ ነው። 2000 3000 ብር አይገኝም ወለጋ ውስጥ ዘይት ማለት ነው። ይሄ ሁሉ የማን ጦስ ነው? የሸኔ ጦስ ነው። ስለዚህ ሸኔ ሰሞኑን እንግዲህ መንግስቱ እየሸነሸንና አንድ ወር ውስጥ ልክ አስገባለሁ ብላ ልኩ ማስገባት ግድ ነው። ወይ እናንተ ጌታ ትሆናላችሁ፣ ወይ እኛ ባሪያ እንሆናለን፣ ወይ ደግሞ እናንተ አርፋችሁ ስርዓት ይዛችሁ ትቀመጣላችሁ እንጂ እንደዚህ እየተጓተቱ ባንክ እየዘረፉ ሴቶች እየደፈሩ መንገድ እየዘጋው ሽምቅ እንደዚህ አይነት መኮራረን የለም። በቃ ወይ ለይተላቸው አይን አውጥታችሁ ጥርሳችሁ አግጣችሁ የምታረጉት አድርጋችሁ ቤተ መንግስቱ ትገባላችሁ፣ ወይ ደግሞ ልካችሁ ታገኛላችሁ። ሸኔ እንዴ መጨረሻ በዛ እኮ። በተለይ ለዚህ ለራስታ ጁንታ እኮ አልተቻሉም እኮ አልተቻሉም። ለራስታ ጁንታዎች የት እንደነበሩ 27 ዓመት የሚነግሩኝ ሰው ካለ 25 እንትን 50,000 የፈረደበት 50,000 ብር ይሸለማል። ሸኔ የት እንደነበረ ይሄን 27 ዓመት ሙሉ ነው ወይስ ትግርኛ ተናጋሪ እንትን ኦሮምኛ ተናጋሪ ጁንታ ነው ያለው ለዚህ ለሸኔ ማለት ነው? ይሄ ሁሉ መከራና ጉስቁልና ለኦሮሞ ይሄ ሁሉ መዓት ዓመት ሲወርድ ያልነበረ ሸኔ ራስታ ጁንታ አሁን ድጋሜ አለው አለው ማለቱ ተገቢነት የለም። ልክ ታገኛለህ፣ ትስተካከላለህ ለማለት እንወዳለን። ይህ ሀሳብ ልክ ነው ሞት ከሆነ like ግጭት፣ ሀሳብ ልክ አይደለም ካለ ደግሞ እንደዚህ ማድረግ ትችላላችሁ። በጣም ወዳችሁ ማከብራችሁ ተመልካቾቻችን፣ እንግዲህ ሰሞኑን ለዚህ ለፀሐይ እንትን ዘውድ፣ ለፀሐይ ዘውድ ሰሞኑን በሙሉ በመላ ኢትዮጵያ ታይቶ ህዝቡ ደስ ብሎታል። እንደ ልባችን ደስታ ያርግልን ፈጣሪ። በበጎ ነው የተረጎምነው እኛ እግዚአብሔር በጎ ነገር ሊያመጣልን ሰላም ሊያወርድ ነው ብለናል። እውነት አናረጋይ ለዚህ አገሩ ሰላም እንዲያወርድ እንመኛለን ሁላችን ማለት ነው። ምኞታችን እንደዛ ነው። ሁላችሁ በያላችሁበት ሰላማችሁ ይብዛ፣ አሸይና እንዲሆንላችሁ እመኝላችኋለሁ። Subscribe ማድረግን አትርሱ። ደውል ምልክቷን መጫንን አትርሱ። ደውላን እቺ ነው ጫን ስትላት notification ይገባላችኋል ማለት ነው። አብራችን ስለቆያችሁ ሀሳብ አስተያየታችሁን ሁልጊዜ ስለምትሰጡ ከልብ ለማመስገን እንፈልጋለን። መልካም ቀን ይሆንላችሁ። Peace.